በረንዳ አሳርፍ፣ ተጠንቀቅ። መዝሙር ለመዘመር አንድ፣ ሁለት፣ ሶስት።
ኧረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ፣ ኢትዮጵያ ኢትዮጵያ የዘላለም ቤቴ። ኧረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ፣ ኢትዮጵያ ኢትዮጵያ የዘላለም ቤቴ። ኧረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ፣ ኢትዮጵያ ኢትዮጵያ የዘላለም
አሳርፍ። ወደ ወንበር ለመሽቀዳደም ተዘጋጅ። አንድ፣ ሁለት፣ three።
ትናንትና እንግሊዘኛ መምህር አላንበረከከንም እንግሊዝ ካላነበባችሁ ብሎ። ስለዚህ እንሂድና እንክሰሰው። ሲሳይ ና ና፣ ሀና ነይ፣ ፍሬ፣ ትርንጎ ኑ እንክሰሰው። እናንተ ከፍ በሉ እንዳትረብሹ።
በደህናችሁ ነው ልጆቼ?
የሰው ሀገር ቋንቋ ተማሩ እያሉ አሰቀቁን እኮ።
ቋንቋ እኮ ሀብት ነው። ለምን ትሳቀቃላችሁ?
እንግሊዘኛ እንደ ቁምጣ እያጠረን ተቸገርን።
እንደ ኑሮ መኖር እየከበደን፣
እንደ ጦርነት እያስጨነቀን፣
ሲያስቸግረን ወደ አንቺ መጣን።
እኔ ልቸገርላችሁ ልጆች፣ እኔ ልቸገርላችሁ።
ኧረ አዋቂና ሽማግሌ ልጆች የሚያስጨንቁሽ ይበቃል። በእኛ ምክንያት አትቸገሪ።
ያው ማሚዬ፣ በእኛ ምክንያት እንኳን መቸገር የለብሽም።
እንደናንተ ቢያስቡልኝ ጥሩ ነበር፣ ግን አልሆነም። እንደው የመምህርነት ሙያ ያልሰለጠነ አንድ ልጅ ነበር። እሱ ቢያስተምራችሁ ፈቃደኛ ናችሁ?
A book.
A book.
Again, again.
A book.
Again.
A book.
Again.
A book.
እያለ የማያስተምር ከሆነ ይምጣና ያስተምረን።
በሉ ልጆች፣ ክፍል ውስጥ ግቡና ጠብቁት።
እሺ እናታችን፣ ዞሮ መግቢያችን።
Afternoon, student.
Good.
አዎ፣ ጉድስ አንፈራ። የማስተማር ስነ ዘይቤያችንና ትምህርታችን በራሱ።
Teacher, teacher, teacher.
አቤት።
እያወሩ ክፍለ ጊዜ ማባከን የሰነፍ መምህር ባህሪ ነው።
ምን?
ወሬ ሰለቸን።
ቴ።
ይኸውላችሁ ልጆች፣ እውቀት ያለ ስነ ምግባር፣ ስነ ምግባር ያለ እውቀት ዋጋ የለውምና በተቻላችሁ መጠን ስርዓት ይዛችሁ ለመማር ተዘጋጁ። እሺ?
እሺ መምህር።
ለመሆኑ ምንድን ነው የቸገራችሁ? እሱ ነው የቸገራችሁ? መልካም፣ እንደሱ ከሆነ እኔ ህግ እጽፍላችኋለሁ፣ እናንተ በህጉ መሰረት ታነባላችሁ ማለት ነው።
እሺ።
የ A ህግ።
Teacher.
አቤት።
A ደግሞ የምን ህግ ነው ያላት? እኛ የምናውቃት A ፉንት ናት።
ኧረ ይሄ ልጅ ግን ምን አይነት ተፈጥሮ ነው ያለው?
ጸጥ። ተማሪ ያልገባው መጠየቅ መብቱ ስለሆነ መብቱን አክብሩለት። እሺ ልጆች?
እሺ መምህር።
ማን ነበር ስምህ አብዬ?
ሀብቴ።
መልካም ሀብቴ። እንግሊዘኛ ከ ABCD እያልክ ስትቆጥራቸው ከ A እስከ Z ስንት ናቸው? 26 ናቸው። ከእነዚህ ውስጥ 21ዶቹ ተነባቢ፣ አምስቶቹ አናባቢ ናቸው። ማን ናቸው? A, E, I, O, U። ምን የሚያደርጉ? ተነባቢዎች እንዲነበቡ የሚያደርጉ። ስለዚህ ከአምስቶቹ ውስጥ ስለ አንዷ ስለ A ህግ ነው ማስተምር። እሺ፣ ግልጽ ነው? መልካም። የ A
ኧረ teacher ዬ፣ ሀብቴ እኮ እንደዚህ አይነት ነገር አታረፍም። ዝም ብለሽ ነው የደከምሽ።
ተቀመጥ።
አዎ teacher ኣችን፣ ሀብቴ እኮ ምንም የማታውቅ ነጭ ነች።
ስርዓት ያዙ፣ ስርዓት ያዙ። ከዚህ በኋላ ሌላኛውን ፊቴን ታየዋለህ። እሺ?
እሺ።
እሺ።
መልካም። ትኩረታችሁ ከእኔ ጋር ነው። የ A ህግ፣ ተነባቢ A ተነባቢ E ሲሆን፣ የመጀመሪያ ተነባቢ ፊደል፣ ከዚያ ተናባቢ A፣ ሁለተኛ ተነባቢ ፊደል E ሲሆን፣ ይሄ የመጀመሪያው ተነባቢ ፊደል እንደ አምስተኛ፣ ይሄ እንደ ስድስተኛ ይነበባል። ይሄ እንደ አምስተኛ፣ ይሄ እንደ ስድስተኛ። ምሳሌ FADE። የፈ አምስተኛ ፊደል ሀብትዬ ፈ፣ ፉ፣ ፊ፣ ፋ፣ ፌ። የደ ስድስተኛ ፊደል ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ። በአንድ ላይ fade፣ fade። ስለዚህ እኔ እጽፍላችኋለሁ። በዚህ ህግ መሰረት እናንተ ምን ታደርጋላችሁ? ታነቡልኛላችሁ። እሺ?
እሺ።
ጅጅጌ።
መልካም። ወደ ሁለተኛው ህግ እንሂድ። ሁለተኛው ህግ ተነባቢ A ሁለት M፣ ወይም double L ሲሆን ይሄ እንደ ሰባተኛ፣ ይሄ እንደ ል ይነበባል። ምሳሌ CALL፣ የከ ሰባተኛ ፊደል ኮ፣ call። ስለዚህ እጽፍላችኋለሁ። አሁንም እንደቅድሙ ታነባላችሁ ማለት ነው። መልካም። ቀሪዎቹን የ A ህጎች በሌላ ጊዜ እንነጋገርባቸዋለን። ለዛሬው እዚህ ላይ ይበቃል።
Teacher፣ አንድ አይጨመርም?
ይኸውላችሁ ልጆች፣ አንድ ህፃን ምግብ የሚጨመረው ምግቡን በስርዓት በልቶ ሲጨርስ ነው። ስለዚህ እናንተም እንዲጨመራችሁ ከፈለጋችሁ አሁን የተነገራችሁን ህግ በስርዓት ያዙ።
ጨርሰን በልተነዋል።
በልታችሁታል? እርግጠኛ ናችሁ? ገብቷችኋል? እርግጠኛ መሆናችሁን ለማረጋገጥ ጥያቄ ጠይቃችሁ ከሁለት ቡድን ተከፋፈሉ። ቡድን አንድ፣ ቡድን ሁለት። ቡድን አንድ ዝግጁ?
ቆይ እኔ ስሜ ላቀ መሆኑ መች ጠፋኝ?
እና የሀገራችን ሐይቅ ስም ጠፍቶን ነው?
እሺ፣ ለሌላ ጥያቄ ተዘጋጅ ቡድን ሁለት። ይህን መልሱትና በአንድ ላይ እነግራችኋለሁ። መልሱን ሁለታችሁም ትክክል ናችሁ። እናንተ በእንግሊዝኛ የአነባበብ ሕግን ያነበባችሁት፣ እናንተ ደግሞ በአማርኛ። ሌሎች ቀሪ ህጎችን በሌላ ጊዜ እናያቸዋለን። እሺ፣ ደህና ሁኑ ልጆች። እሺ፣ እንገናኛለን።
ቆይታችሁ እንዴት ነበር?
የሀገሩን ሰርዶ በሀገሩ ፈረስ እንዲሉ። ኧረ አንቺ ምን ሆነሽ ነው? ምሳሌ አነጋገር እንኳን አታውቂም እንዴ? የሀገሩን ሰርዶ በሀገሩ በሬ እንዲሉ ነው። ያው ነው እባክሽ፣ ሁለቱም animal ናቸው።
እንግሊዘኛ በአማርኛ
እንደ ኳስ እየጠለዘ።
አፈር ደቼ እያስበላ ነው። ማሚዬ ግን አየሽው አይደል? ልጅ በጣም እኮ ነው።
ታዲያ ከ150 በላይ የመጻፍንና የማንበብን ሕግ የያዘውን የዚህን ሰውዬ መጽሐፍ ማን ያሳትም?
Donkey Tube እና መሰሎቹ።
ለምን?
ድንቅ ልጆች ድንቅ መጽሐፍ ስለሚያስፈልጋቸው።
Tent of English የተሰኘው መጽሐፍ እስኪታተም
ትምህርቱ ጥሞናል፣ እንመጣለን።
በሉ ደህና ሁኑ።